የሚያቆሙ ሰዎች አይደሉም። ግን እኔ ሞት የትግራይ ህዝብና የአማራ ህዝብ አቃብቶ ማለፍ የለበትም የሚል ጠንካራ እምነት በግል ያለኝ፣ እንደ አመራር፣ እንደ ድርጅት፣ እንደ መንግስት፣ እንደ ሰራዊት ይህ እምነት ይዘን እየተንቀሳቀስን ያለ ነው።
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን ኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ በመቀራረም ይዞላችሁ ቀርበዋል። በቅደም ተከተል ወደ እናንተ የምናደርሰው ይሆናል። በቅድሚያም አርዕስቶቹን እናስደምጣቸው። በአምስተርዳም ማራቶን ኢትዮጵያውያን አትሌት ሴቶች ከአንደኛ እስከ ሶስተኛ ተከታትለው በመግባት አሸናፊ ሆነዋል። ሙሉ ዝርዝሩ ወደ እናንተ ይደርሳል። ታደሰ ወረደ የላካቸው ታጣቂዎች ከጌታቸው ረዳ ጠባቂዎች ጋር ከፍተኛ የተኩስ ልውውጥ ማድረጋቸውን ተሰምቷል። ሙሉ ዝርዝሩ ወደ እናንተ ይደርሳል። ከዛ በመቀጠልም ህወሓት ከጦርነቱ የሚሸሹ ታጣቂዎቹን እየረሸነ መሆኑን ከቦታው እየወጣ ያለው መረጃ ያመለክታል። ከዚሁ ጋር ተያይዞ ህወሓት በተለያየ ቦታ ጦርነቱ መከበቡን ተከትሎ የአሜሪካው ሴናት የህወሓት ደጋፊ የሆኑት አብይ አህመድ ይህንን ጦርነት ማቆም አለበት፣ በፍጥነት የተኩስ አቁም ማድረግ አለበት፣ የኤርትራ ኃይልም መውጣት አለበት፣ ይህንን ካላደረገ ግን ማዕቀቡን እናዥጎደጉደዋለን፣ ስራችንን እንጀምራለን ሲሉ ወደ ማስፈራራት የሄደ ዛቻቸውን ዝተዋል። ከዛ በመቀጠልም ማረጋገጫ ከተሰጠን ጦርነቱን አቁመን ከሀገር ለመውጣት ለቀን ለመውጣት ዝግጁ ነን ሲሉ የህወሓት አመራሮች እየነዙ ይገኛሉ። የእነዚህን ሙሉ ዝርዝሮች ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ እናደርሳችኋለን። ቀጥታ ወደ ትንታኔው። በአምስተርዳም ማራቶን ኢትዮጵያውያን አትሌቶች ከአንደኛ እስከ ሶስተኛ ተከታትለው በመግባት አሸናፊ ሆነዋል። በአምስተርዳም በተካሄደው የሴቶች ማራቶን ኢትዮጵያውያን አትሌቶች ከአንደኛ እስከ ሶስተኛ ተከታትለው በመግባት አሸናፊ መሆናቸውም ተነግሯል። አትሌት አልማዝ አያኖ ከወሊድ ጉዳት እና ከከባድ የጉልበት ቀዶ ጥገና በኋላ በአምስተርዳም ማራቶን የውድድር ሪከርድ በመስበር አንደኛ ወጥታለች። አትሌት ገንዘቤ ዲባባ ውድድሩን በሁለተኛ ስታጠናቅቅ፣ ሌላኛዋ ኢትዮጵያዊ አትሌት ፀሐይ ገመቹ ሶስተኛ ወጥታለች። አትሌቶቹ የመጀመሪያ ማራቶናቸውን ዛሬ በአምስተርዳም አድርገው ከአንደኛ እስከ ሶስተኛ ተከታትለው መግባታቸውን የኢትዮጵያ አትሌቲክስ ፌዴሬሽን መረጃውን አስታውቋል። ከዚህ በመቀጠል ወደ ቀጣይ መረጃ ስናመራ ታደሰ ወረደ የላካቸው ታጣቂዎች ከጌታቸው ረዳ ጠባቂዎች ጋር ከፍተኛ የተኩስ ልውውጥ አድርገዋል። ዛሬ ወደ ንጋቱ ጌታቸው ረዳ የነበረበት መኖሪያ ቤት በከፍተኛ የተኩስ ልውውጥ ሲናጥ አድሯል። አሁን የደረሰን ምንጮቻችን እንደገለጹት ከስፍራው እንደደረሰን የተኩስ ልውውጡ የነበረው ጀነራል ታደሰ ወረደ የላካቸው ታጣቂዎች እና የጌታቸው ረዳ ጠባቂዎች መሃል ነበረ ተብሏል። ታደሰ ጌታቸውን ለማስገደል ወይም ለመምከር ለምን እንደፈለገው ባይታወቅም ታጣቂዎቹ ካሉበት ልኮ ጌታቸው ፈልገን ነው ሲሉ፣ የጌታቸው ጠባቂዎች ደግሞ አናውቅም የት እንዳለ በማለታቸው የተኮሱ ታጣቂዎች ወደ ውስጥ ገብተን እንየው ሲሉ አይሆንም በሚል የተከፈተ የተኩስ እሩምታ በመሆኑን የአካባቢው ነዋሪዎች ስለ ሁሉም መስክረዋል። ከዛም ከነጋ በኋላ ህዝቡና ታጣቂዎቹ ላይ በተኩስ ሲጀመርባቸው አካባቢውን ለቀው መውጣታቸውም ተሰምቷል። ህወሓት በስከ መጨረሻ እርስ በርሱ ይባላም ይዟል። ከዛ በመቀጠል ወደ ቀጣይ መረጃ ስናመራ አሸባሪው ህወሓት በትግራይ ወገኖቻችን ላይ መረሸን ጀምሯል። አሸባሪው ህወሓት ጦርነቱ በከፈተባቸው ግንባሮች ሁሉ ሽንፈት ተከናንቧል። በሰው ማዕበል ተዋግቼ አሸንፋለሁ ብሎ ሶስተኛ ዙሩን ጦርነት የከፈተው የሽብር ቡድኑ ህዝቡን ማስፈጀት ብቻ እንጂ ምንም ያገኘው ፋይዳ እንደሌለም ይታወቃል። ከጀግናው መከላከያ ሰራዊት እና ከጥምር ጦሩ ምት ተርፎ ወደ ሀገር ወደ ኋላ እየፈረጠጠ የአሸባሪ ህወሓት ታጣቂ በጉዳዩ ላይ የህወሓት ቡድን ተሸንፏል በሚል ትልቅ እርምጃ እየተወሰደባቸው ነው። ተስፋ የቆረጡት የአሸባሪው ህወሓት ከፍተኛ አመራሮች ወጣቱን አስገድደው ጦርነት እየማገዱ እድሜያቸውን ለማራዘም ሲሉ ወደ ኋላ የሚሸሸውን የትግራይ ወጣት ረሽነው እየጨረሱት ይገኛሉ። ትግራይ የማይዋጋ ይገደል የሚል ትዕዛዝ የትግራይ እናቶችን ያለ ጧሪ የሚያስቀር ትዕዛዝም መሆኑ ይታወቃል። ከዚሁ ጋር ተያይዞ ህወሓት በተለያየ ቦታ በጦሩ መከበቡንና መሸነፉን ተከትሎ የእሱ ደጋፊዎች በውጭ ሀገር ያሉ ደጋፊዎች ሳይቀሩ መፍረክረኩንና መሸነፉን እየመሰከሩ ይገኛሉ። የአብይ አህመድ መንግስት ቅጥረኛ የኤርትራ ሰራዊት ከኢትዮጵያ እንዲያስወጣ ትዕዛዝ አስተላልፋለሁ ሲሉ የአሜሪካው የውጭ ጉዳይ ሴኔት ሰብሳቢ በዛሬው ዕለት ትዕዛዝ አስተላልፈዋል። እንዲሁም በትግራይ ላይ የተጣለውን ጭካኔ የተሞላበት ክልከላ እንዲያነሳ ሲሉም አብይ አህመድን ጠይቀዋል። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ የትግራይ ጦርነት በአስቸኳይ ካልቆመ ጠንካራ ወዳልነው እርምጃ እንገባለን ሲሉ የአሜሪካ ሴኔቱ እና የውጭ ጉዳይ ኮሚቴ ሰብሳቢ ሴናተር ኮብ ሜንዴዝ በዛሬው ዕለት ማስፈራሪያ ዛቻቸውን ሰንዝረዋል። በትግራይ ጦርነት የጦር ወንጀል፣ የሰብአዊ ወንጀል እና የጄኖሳይድ ወንጀል እየፈጸመ ባለው አካላት በፍጥነት ማዕቀብ ሊጣልባቸው ይገባል። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ሴኔት ኮብ ሜንዴዝ አሳስበዋል። ሴኔቱ አያይዘውም እንደገለጡት በትግራይ እየቀጠለ ባለው ጦርነት ምክንያት ህዝቡ ለከፍተኛ ችግር እየተጋለጠ በመሆኑ ሁሉም ወገኖች የተኩስ አቁም ስምምነት እንዲያደርጉ ጥሪያቸውን አቅርበዋል። ሴኔቱ የአብይ አህመድ ቅጥረኛ ያሉት የኤርትራ ሰራዊትና ከኢትዮጵያ እንዲያስወጣ ትዕዛዝ እሰጣለሁ ሲሉም አያይዘው ገልጸዋል። በትግራይ ላይ የተጣለው ጭካኔ የተሞላበት ክልከላ እንዲነሳም አሳስበዋል። ይህ ካልሆነ ግን የአሜሪካ የውጭ ግንኙነት ኮሚቴ ሊቀ መንበር ሴኔት ኮብ ሜንዴዝ የተባሉ አቋሙ በሌለበት ሁኔታ ጦርነቱን ለማቆም እና ለደረሰው ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጠራል ሲሉ የተባለ ረቂቅ ሕግ ተዘጋጅቶ የተቀመጠ አለ ሲሉ ማስፈራሪያ ዛቻቸውንም ሰንዝረዋል። ሴኔቱ የጣሉት የአሜሪካ ሴኔት በኢትዮጵያ ሰላም እና ዲሞክራሲያዊ ለማበረታታት ወይም Ethiopia Peace and Democracy የ Promotion Act of 2021 በሚል ያወጡትን AS 3199 የተሰኘውን ረቂቅ ሕግ ነው። ይህ ሕግ በአምናው ዕለት በ2021 ወጥቶ ለአንድ ዓመት የቆየ ሲሆን ባለፈው ወራት ጆ ባይደን እንዳራዘሙትም ይታወቃል። ሴኔቱ ሕጉ ለጦርነትን ለማስቆም የሚደረግን ጥረት የሚያስተጓጉሉና የሚደረገውን ጥረት የሚያስተጓጉሉ እንዲሁም በኢትዮጵያ ውስጥ ተፋላሚ ለሆኑ ወገኖች የጦር መሳሪያ አቅራቢ በሚያደርጉ አካላት አቅርቦት በሚያደርጉ አካላት ላይ የቅጣት እርምጃ የሚወሰድበትም ነው ብለዋል። የአሜሪካው ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ሴኔት ኮብ ሜንዴዝ የአሜሪካ የውጭ ጉዳይ ቢሮ በፍጥነት ወንጀለኞቹን ማዕቀብ ሊጥል ይገባል ሲሉ አያይዘው ማስፈራሪያ ዛቻቸውንም ለቀዋል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ ህወሓት አዲስ መረጃ እየወጣ ይገኛል። ማረጋገጫ ከተሰጠን ጦርነቱን አቁመን ከሀገር ለመውጣት ዝግጁ ነን ሲሉ የህወሓት አመራሮች ተስማምተው አዲስ ቀራር አውጥተዋል። ጦርነቱ ወደ መገባደድ መንፈስ ተከትሎ የመገባደድ መንፈሱን ተከትሎ የህወሓት ቁንጮዎች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚወጡ መረጃዎች ይጠቁማሉ። ከቀን ወደ ቀን ከሰዓት ወደ ሰዓት እየከበደ እና ወደ ከበባ እየቀረበ ያለው በሁሉም አቅጣጫ እየተከበበ መምጣቱን ተከትሎ የተረዱት የህወሓት ሰዎች ዓለም አቀፉ ማህበረሰብ እና የአሜሪካ ህብረት እንደዚሁም የውጭ ጉዳይ የአሜሪካ ህብረት እንደዚሁም መውጫ ካመቻቸልን ጦርነቱ ወዲያውን አቁመን ከሀገር ለመውጣት ተዘጋጅተናል ሲሉ የሚል አቋም ላይ እንደደረሱ እና ይህንንም አቋማቸውን በቴዎድሮስ አድሃኖም አማካኝነት ለአሜሪካና ለአውሮፓ ህብረት ተደራሽነት እንዲያደርግላቸውም አስታውቀዋል። ዛሬ በአፍሪካ ህብረት ያወጣው መግለጫን ተከትሎ የህወሓት ሚዲያዎች በሁሉም ተኩስ አቁም እንዳደረጉ ተደርጎ ሲሰራጭ መዋሉም ይታወሳል። ዛሬ ቴዎድሮስ አድሃኖም በበርሊን ላይ ይሁን የህወሓት አመራሮችን በማስመጨት የህወሓት አመራሮችን ማስመጨት መንገድ በተመለከተ፣ ማስመለጫ መንገድ በተመለከተ ከተለያዩ ሰዎች ጋር ንግግርና ውይይት እያደረጉም ይገኛል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ሰላም አለይኩም ወረህመቱላህ ወበረካቱሁ።